ብስሚላህ ራህማን ራሂም። ውድ ተመልካቾቻችን ከአፍታ ቆይታችን ተመልሰን መጥተናል። ስለ ኢማሙ አሕመድ ብኑ ሐንበል ሚሕና፣ ኢማሙ አሕመድ ብኑ ሐንበል ስለደረሰባቸው ፈተና፣ ኢማሙ አሕመድ ብኑ ሐንበል ስለተቋቋሟቸው ቁዋ ወይም ኃይልና ወይም ሰባት ስላላቸው ጽናት እየተነጋገርን ነበር ያቆምን የነበረው። ከዛው እንቀጥላለን። ሼህ እንግዲህ እነዚህ አራት ሰዎች ፈተና ደርሶባቸው ፈተናውን እናልፋለን ብለው ተቋቁመው ከዛ ከአራቱ ሁለቱ ሰዎች የጠየቋቸውንና ወይም የተባሉትን ነገር መርሐባ ብለው ወደዛው እኛ እንግዲህ ተገደን አይደለምና በኢክራህ ነውና ይሄ ነገር የሆነው ተገደን ነውና በፈልገነው ወይም ወደነው አይደለም፣ ምንም ነገር አላህ ዘንድ አይጻፍብንም አይያዝብንም በወንጀል መልኩ ብለው ወደ የጠሯቸውና ወደ የጠየቋቸው ቁርአን መክሉቅ ነው የሚለውን ነገር ተናግረዋል። ኢማሙ አሕመድና ሙሐመድ ኢብኑ ኑህ የሚባሉት ግን በዛው በሚሕናቸው ላይ ወይም በፈተናቸው ወይም በአቋማቸው ላይ ቀጥ ብለውበታል። ፈተናውን ለማለፍና በዛው ላይ ለመሄድ ሞክረዋል። ሙሐመድ ኢብኑ ኑህ መንገድ ላይ ሲመለስ ሙተዋል ብለዋል። ከዚያ በኋላ ወደ ሙዕተሲም ከገባ በኋላ ሙዕተሲም ምን ተከሰተ? ምን ሆነ? ሙዕተሲም ከደረሰ በኋላ ማተ አልመእሙን ወአሕመዱ ሙሳቁን ኢለይህ፣ አሕመድ ታስረው ወደ መእሙን ጋር ሲወሰዱ መንገድ ላይ ሙቷል የሚባል ጥሪ ደረሰ። የመእሙን 218 ላይ ነው መእሙን የሚባለው የሞተው ማለት ነው። ከዛ በኋላ ሙዕተሲም ወደሚባለው ወደ ወንድሙ አደራ ብሏል። ደብዳቤው ተጽፏል፣ አደራ ተብሏል። እምቲሓኑ የኢማሙ አሕመድ ፈተና በዛው ላይ ቀጠለ። ነገር ግን ለም የእሙር ቢዶርቢ አሕመድ ቢሰውጥ፣ ባለንጋ በፊት እንደተመቱት አልተመቱም። ግን ምን መደረግ አለበት? ሌላ ነገር መሆን አለበት። አሕመድ ኢብኑ አቢ ዱአድ የሚባል ሰው ነበር ደግሞ ይህን ነገር የሚያቀጣጥለው ከእሱ ጋር ሆኖ የሚይዘው የሙዕተዚላዎች ሸህ ነበርና እሱ ወደ ሙዕተዚላዎች ነገር እየወሰደ እንደዛ እያደረገ ከመስጂድ እንዲቋረጡ ወይም ደግሞ ዒልም እንዳይሰጡ ተደርገዋል። ምን ይመስላል ያ?
እዚህ ጋር ይሄም ሌላው ምት ነው ለነሱ ለዑለማዎች ትልቁ የለፉበት ዋጋ የከፈሉበት ትልቁ ስራ ዒልምን ማድረስ ነው እና ዒልምን ማስተማር ነው። ስለዚህ ይሄ ሌላው መቅጫ ነበረ። እዚህ ጋር ሐቂቃ የሰዎችን ሁርያ ከመግፈፍ አኳያ፣ ዲን ላይ የሌለን ነገር ከመጫን አኳያ፣ እንደገና ደግሞ ያንን ማስገደድ፣ ይሄ ትልቅ ፈተና ትልቅ ሙሲባ ነው። ይሄንን ግን በግርፋት ሞከሩ፣ በስራት የፍጥኝ አስረው ሞከሩ። እንደገና ደግሞ ከሰዎች በማግለል ዒልም እንዳያስተምሩ ቤታቸው ቁጭ እንዲሉ አስገድዷቸው። ከዚያ አልፎ ደግሞ መጨረሻ ላይ ኢማሙ አሕመድ ተወስደው በእግራቸው ወደ ላይ ተሰቅለው እንዲደበደቡ ራሳቸውን እስከሚስቱ ድረስ ቁርአን መክሉቅ ነው በል እያሉ ሌሎቹንም ሰዎች እየሰበሰቡ በተለያዩ እንትኖች ማባበያዎችም በማባበል በመግረፍ ኢማሙ አሕመድ ዓለይሂ ረሕመቱላህ መግሺ ሆነው ራሳቸውን ስተው እስከሚወድቁ ድረስ ይደበድቧቸው ነበር። ላኪን ኩሉ ሃዛ ማ ረደሁ ዐን መውቂፊህ ወማ ዘዕዘዐሁ፣ ምንም ቅንጣት ታክል ወደ ኋላ እንዲያፈገፍጉ አላደረጋቸው። እዚህ ጋ እንደው ትልቁ ነገር ሚሕናው ከባድ ሚሕና ነው።
ኢብራውና
ኢማሙ አሕመድን የመሰለ ሰው፣ ማንን ምንም ወንጀል ያልሰራ ሰው፣ ታላቅ ዓሊም ምንም ርህራሄ ሳይሰማቸው የማንንም የተራ ሰብአዊ ፍጡር እንኳ ያክል ርህራሄ ሳይሰማቸውና ሳያዝኑ ሳያስተውሉ እንዲደበደቡ እንዲገረፉ ያደርጉ። ላኪን ኢማሙ አሕመድ ደግሞ ይሄ የቀደምቶቹን እነ ቢላልም አሐዱን አሐዱን አሐድ ነበር የሚሉት የነበረው ማለት ቀደምቶች የመጡበት መንገድ ነው። ስለዚህ ሰባት የሚባለውን ነገር እዚህ ጋር መውቂፍ ላይ፣ አቋም ላይ፣ ዓቂዳ ላይ፣ ኢማን ላይ ይሄ በተግባር ኢማሙ አሕመድ ያኒ ሐዲስ ኪታባቸውን ጽፈው ካስተማሩት፣ በሐዲስ ከነገሩት፣ በፈትዋቸው ካስተማሩት እንደገና በተግባራቸው ደግሞ ያሳዩት ነው። ስለዚህ እኛም እንደው ትልቁ ነገር ዒልም ላይ የሚታየው ቁሳዊም ነገር የሚታይም ሆነ የማይታይ ማዕናዊም ይሁን የሚደርሱ ችግሮችን في سبيل هذا الدين في سبيل العلم في سبيل الإيمان يعني ተድሕያን ያኒ ምንድነው በዲን ላይ መጽናትን ከዚህ ከታላቅ ዓሊም አስተምህሮ ልንወስድ ይገባል።
በ218 ላይ ማእሙን ከሞተ በኋላ ሙዕተሲም ሲሾም ኢማሙ አሕመድ ብኑ ሐንበልን እንዲታሰሩ በዛው ላይ ተወሰነ። አልኢማሙ አሕመድ ብኑ ሐንበል ተመልሰው ወደ በግዳድ ወደ እሱ ወዳለበት ቦታ ጡስ ወደሚባል ቦታ እየተወሰዱ ነበርና ጦረጡስ ወደሚባለው ቦታ እየተወሰዱ ነበር። ከዛ ተመልሰው ሙቷል ሞቷል ሲባሉ ወደ በግዳድ ተመለሱ። በግዳድ እስር ቤት ገብተው 28 ወራቶች ቆይተዋል።
2 ዓመት ከሲሶ
2 ዓመት ከ4 ወር ማለት ነው። 2 ዓመት ከ4 ወር በእስር ቤት ውስጥ ያለምንም ክስ ያለምንም ወንጀል ለመቆየት ችለዋል።
ከዛ በኋላ ሙዕተሲም ሲሞት ዋፊቅ የሚባለው መጣ። ዋፊቅ የሚባለው ወንድሙ ሲመጣ ወስያዋ بالامتحان قائمة፣ አሁንም ኑዛዜውን አደራ ብሎ ነው የሄደው። ሙዕተሲም የሚባለው ሲሞት ለወንድሙ ለዋፊቅ ኢማሙ አሕመድን አደራ በዚሁ በፈተና ላይ እኔ ባለሁበት በነበርኩበት ላይ ቀጥል፣ ነገር ግን መምታቱ፣ መደብደቡ፣ ማሰቃየቱ ምንም የሚጠቅም ነገር የለውምና ሌላ ነገር መምረጥ አለብን።
ሙዕተሲም አደራ ብሎ
ከደርስና ቅድም እርስዎ እንዳልኩት ከደርስ ወይም ከማስተማር ወይም ከኢፍታ ከተሕዲስና ከተድሪስ ከኢፍታ ከልክለው ከሰው ጋር እንዳይገናኝ ሰላተል ጀማዓ ወላ ምን ሆለ ቦታ እንትን እንዳይል ተብሎ ሚሕናው ደግሞ እየጠነከረ ከዛኛው የባሰ ሆነባቸው። ዋፊቅ ምን ይላል? ነገር ግን አለ አላስረህም፣ አታስተምርም፣ ምንም ነገር አትልም፣ ግን እኔ እናንተን አንዲት ሀገር አትሰበስበንም አላቸው።
አንድ ከተማ አንኖርም።
አንድ ከተማ እኔ እናንተ መኖር አይገባም። لا تجمعن إليك أحدا ولا تساكنني في بلد أنا فيه፣ እኔ ያለሁበት ሀገር ላይ ከኔ ጋር መቀማመጥ አንተ አትችልም አላቸው። ኢማሙ አሕመድ ረሕመቱላሂ ዐለይህ ከሰው ተደብቀው ማንም እንዳያይህ ተብለው ሐታ ማተል ዋፊቅ ዋፊቅ እስከሚሞት ድረስ። ከዛ በኋላ ሙተወኪል የሚባለው ሲመጣ ሙተወኪል ይህንን ሚሕናና ይህንን አደጋ አቆመላቸው ይላል። ፊትናዋ ሁሉንም አዳርሳ ሁሉንም አደጋ ነበረችና ኢማሙ አሕመድ ብቻ ሳይሆን ሁሉም ሙሐዲሶች ሁሉም ነገር እንትኖች የኢማሙ ሻፊዒ ደረሳ ሙወይጥ የሚባለውን ብንመለከት ፈቀድ ሱጅነ ፊ ሀዘ ሰቢል በዚሁ ጉዳይ ላይ መክሉቅ ነው መክሉቅ አይደለም በሚለው ታስረው ነበር። ሌሎቹም ግን አኢማዎችና ሌሎቹም ፉቃሃዎችና ሙሐዲሶች ያጋጠማቸው የጸኑበት ስለሆነ ዋፊቅ ከዛ በኋላ መጨረሻ ሐለቱ ላይ ይህን ነገር ሰለቸው ይባላል። እንደውም አንዳንድ አባባል አለ የሚገርም፣ አንድ ኮሜዲ ነው የሚሉት ምናምን ይሄ
ኮሜዲያ
የሚያስቁ ሰዎች እንደዚህ እያሳቀው እንትን አለና
አዘመ አላሁ አጅረከ
አይዋ አዕዘመ አላሁ አጅረከ አለው ይባላል።
ፊል ቁርአን።
ፊል ቁርአን ቁርአንን እንግዲህ ቁርአን ሞቶብሃል፣ አዕዘመ አላሁ አጅረከ ወሀል የሙቱ الቁርአን አለ። ቁርአን ይሞታል እንዴ? ቁርአን ይሞታል እንዴ? እንዴት ትለኛለህ እንደዚህ? ወይለክ አለ ወዮልህ፣ እንዴት ቁርአን ሞቷል ትለኛለህ አለው። ቁርአን እኮ ኢላ ቂያሚ ሰዓ የሚቆይ የነቢያችን ዓለይሂ ሰላቱ ወሰላም ሙዕጂዛ አድርጎ አላህ Subhanahu Wa Ta'ala ከሰማይ ያወረደው የአላህ Subhanahu Wa Ta'ala መመሪያ ነው። ቁርአን እንዴት ይሞታል አለው ዋፊቅ። እንዴ ኩሉ መክሉቅ ይሞት መክሉቅ አይደል እንዴ? ቁርአን መክሉቅ ነው እያልክ አይደል? መክሉቅ ሁሉ እኮ ይሞታል ብሎ አሳቀበት ይላል። እንደዚህ ብሎ ያንንም ሰዎች በምን ሊሰግዱ ይሆን ሶላተ ተራዊህ በምን ሊሰግዱ ይሆን ቁርአን ሲሞት ብሎ ቀለደበት ይባላል። አልሙሂም ቃተለከ አላህ አምሲክ ከዚህ ነገር ተቆጠብ ውጣ ብሎ ሰውየውን ማባረረው ይባላል። እንደውም አንዳንዶች እንደሚሉት ዋፊቅ ረጃዓ ፊ አኺሪ ሐያቲ አን ኢንዛል ሚሕና ሚሕናውን ከዚህ ነገር ተቶብቷል ተመልሷል ይባላል። እነዚህን ነገራቶች አሕመድ ኢብኑ አቢ ዱአድን እነሱ የሚሉህን ነገር አትስማ ብሎ አንድ ሸኽ ሲመክረው ወደ ኋላ ተመልሷል የሚባልም ነገር አለ። ይሄ ነገር አላህ ሱብሓነሁ ነብያችን ዓለይሂ ሰላቱ ወሰላም ያልተናገሩት ቁርአን መክሉቅ ነው መክሉቅ አይደለም የሚል ነብያችን ዓለይሂ ሰላቱ ወሰላም አልተናገሩም። አቡበክርን ስዲቅም እንደዚህ ያለ ጉዳይ አላነሱም። ዑመር ኢብኑ ኸጣብ ቁርአን መክሉቅ ነው ወይም ፍጡር ነው ፍጡር አይደለም የሚለው አጀንዳ ተነስቶ አያውቅም። በዑስማንም ጊዜ በዓልይም ጊዜ አልተነሳም። ተድዑ ኢለይሂ አንተ ይህን ነገር እንዴት ትጠራበታለህ? ቁርአን መክሉቅ ነው በሉ የሚለው አስተምሮት ከየት የመጣ ነው? ነብዩ መሐመድ ዓለይሂ ሰላቱ ወሰላም ያስተማሩትን ስለ አቂዳ፣ ስለ ሌሎች ማህካሞች፣ ስለ ሸራኢዕ ዲን ለምን አንተ አትጠቀም ይሄን ነገር ለምንድን ነው እንደዚህ የምታደርገው ብሎ ተቆጣውና ከዚያ በኋላ ተመልሷል ይባላል። እነዚህ እንግዲህ የሚሕናዋ ታሪክ የሚሕናዋ ወይም የፈተናዋ ይሄ ሁኔታዋ አካሄዷ ይሄን ይመስላል። በጣም ከባድ ነበረች። በዚህ በተቅይ ላይ 14 ዓመት አካባቢ ቆይታለች። ፊትናዋ ፈተናዋ 14 ዓመት አካባቢ ቆይቷል። ከነዚህ የምንወስደው ዒብራ የምንወስደው ጥቅም እኛ በሐያታችን ላይ ልንተገብረው የሚገባ ከኢማሙ አሕመድ ሁኔታ ምን ይመስላል?
እዚህ ጋር ምናልባት ከተነሳ አይቀር አንደኛ ሚሕናው بطريق أو بآخر يعني تدب هذه الفتن يعني من وقت لآخر ይከሰታል። ከተነሳ አይቀር القرآن هو كلام الله المنزل يعني ከአላህ سبحانه وتعالى የተወረደ በነቢዩ መሐመድ عليه الصلاة والسلام بواسطة جبريل الأمين የተወረደ የአላህ ቃል ነው። ይህንም በዚህ መልኩ ልንረዳው ያንን እነ ኢማሙ አሕመድ ዋጋ የከፈሉበትን ቁርአን እነ ኢማሙ አሕመድ ዋጋ የከፈሉትን ዲን በክራንቻችን ልንይዝ ይገባል። ለምን አኺረት ዘማን በተለይ ዲኑ ላይ የሚጸና ሰው ዲኑ ላይ ጸንቶ የሚቆይ ሰው كالقابض على الجمر ብለዋል ረሱሉ عليه الصلاة والسلام أو كما قال ፍምን እንደመጨበጥ ነው ብለዋል። ስለዚህ ነቢዩ عليه الصلاة والسلام حتى أكرم البشر يا مقلب القلوب ثبت قلبي على دينك ይሉ ነበር ረሱል ዓለይሂ ሰላቱ ወሰላም። ሙቀሊበል ቁሉብ አላህ ስብሓነሁ ወተዓላ ልብን እንደፈለገ የሚያገላብጠው ጌታ ልባችንን በዲናችን ላይ እንዲያጸናው አላህን እየለመን በተቻለ መጠን እኛም የነሱን ጽናት የነሱን ሰባት ልንላበስ ይገባል። ዒልምና ዐመልን እውቀትና ስራን አብረን ልናስኬድ ይገባል። إن الذين آمنوا وعملوا الصالحات አምነን ኢማን ካመን እንደገና ደግሞ ከስራ ጋር መያያዝ ይገባዋል። ስራ ደግሞ ከእውቀት ጋር ሊሆን ይገባዋል። እና ይህንን ኢንሻአላሁ ተዓላ ሚን አወሊሂ ወኢላ አኺሪሂ ሰፈሓታቸውን የነሱን ገጾች ስናገላብጥ ኢስላምን ቁልጭ ብሎ እናየዋለን። ኢንሻአላሁ ተዓላ ያንን የነሱን ኡስዋ መከተል የነሱን ባህሪ መከተል ነው። ከመጀመሪያ እስከ መጨረሻ እነዚህ ያነሳናቸው ትላልቅ ሰዎች ለኛ ሞዴላችን ናቸው። ሞዴላችን ልናደርጋቸው ይገባል። የረሱሉን ዓለይሂ ሰላቱ ወሰላም ሱና እነሱ ጸንተው ባሳለፉት መልኩ ጸንተን እንድናሳልፍ በእውቀታቸው፣ በመማራቸው፣ ባስተምሮታቸው አጠቃላይ በሁለንተናዊ ነገራቸው እነሱን እንድንከተል የሚለውን ማስታወስ እወዳለሁ።
ኢማሙ አሕመድ ረሕመቱላሂ ዐለይህ ይህን ያክል ፈተና ደርሶባቸው፣ ይህን ያክል ሙከራ ደርሶባቸው ወደ ግራ ወደ ቀኝ አላሉም፣ ወደ ኋላ ወደፊት አላሉም። ጸንተው በዛው በአቋማቸው ላይ ቀጥ ብለዋልና እኛም በዓቂዳችን፣ በመንሀጃችን፣ በእምነታችን ላይ ቀጥ ልንል ይገባናል። ለምን የያዝነው ይሄ ጥንካሬ ሊኖርበት የሚገባ ዲን ነውና አልኢማሙ አሕመድ ብኑ ሐንበል ረሕመቱላሂ ዐለይህ እነዚህ ፈተናዎች ሁሉ ከደረሱባቸው በኋላ፣ እነዚህ አደጋዎች ከደረሱባቸው በኋላ፣ እነዚህን ነገራቶች ካስተናገዱ በኋላ በ241 ዓመተ ሂጅራ ከዚች ዓለም በሞት ተነጥለዋል። የአኢማዎቹን የህይወት ታሪክ ስንመለከት እኛ በሐያታችን ልንጠቀም የሚገባው ነውና ሰዓት አልቋል። በዚሁ ለመቋጨት በዚሁ ለመጨረስ እንገደዳለን። ከዚህ ከማቆሜ በፊት ግን የአኢማዎችን የተወለዱበትና የሞቱበትን ዓመተ ሂጅራ ለማስታወስ ያክል አልኢማሙ አቡ ሐኒፋ ረሕመቱላሂ ዐለይህ 80 ዓመተ ሂጅራ ተወልደው 150 ዓመተ ሂጅራ ላይ ከዚች ዓለም በሞት ተነጥለዋል። አልኢማሙ ማሊክ ኢብኑ አነስ 93 ዓመተ ሂጅራ ተወልደው 179 ዓመተ ሂጅራ ላይ ከዚች ዓለም በሞት ተነጥለዋል። አልኢማሙ ሻፊዒ ረሕመቱላሂ ዐለይህ 150 ዓመተ ሂጅራ ተወልደው 204 ዓመተ ሂጅራ ላይ ከዚች ዓለም በሞት ተነጥለዋል። አልኢማም አሕመድ ኢብኑ ሐንበል አሁን ፊትናውን ሁሉን ነገር አደጋውን የተመለከትንላቸው ወይም ያየናቸው ኢማም ታላቁ ዓሊም ታላቁ ኢማም ሙሐዲሱን ከቢር የተባሉት የነ ኢማሙ ቡኻሪ፣ የነ ኢማሙ ሙስሊም፣ የነ ኢማሙ አቡ ዳውድ ሸኽ የሙሐዲሶቹ ሁሉ ሸኾች ናቸው። አቡ ሐኒፋ እነ ኢማሙ ቡኻሪ የሚያወሩላቸው ሸኽ ኢማሙ አሕመድ ኢብኑ ሐንበል 164 ተወልደው 241 ዓመተ ሂጅራ ላይ ከዚች ዓለም በሞት ተነጥለዋል። አላህ ሁላቸውንም ይማራቸው። አላህ እኛንም ከነሱ ጋር ጀነት ያስገባን፣ የነሱን ስራ የምንከተል አላህ ያድርገን እያልን እዚሁ ላይ እናቆማለን። ውድ ተመልካቾቻችን የዛሬው ፕሮግራማችን እዚሁ ላይ ይቆማል። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።